Allergic ኡን የሚያስመሰግን ከባድ የሆነ የጉልበት ህመም ገጠመኝ በመሀል። ሁለቱንም ጉልበቶቼን መቀመጥም መቆምም መራመድም መተኛትም የማይመች ጥምቀት ስገባ ከመጀመሪያ ከልጅነት ጀምሮ የነበሩብኝ ፈተናዎች እንዴት እንዳለፍኩት በስርዓት አሳይ። እጅግ በጣም ጥልቀቱ የማይደረስበት ባህር፣ ስፋቱን በተመሳሳይ ማለት ነው። እጅግ ሰፊ የሆነ ጥልቀትና ስፋት ያለበት ባህር ላይ ዙሪያውን እጅግ በጣም በርካታ ሰው፣ የዓለም ሕዝብ ነው የሚመስለው እና ውድድር ተሰልፈናል። ድብልቅልቅ ያለ ህዝብ ነው። እንዴት በአንድ ቀን ጸበል፣ እሷ እኮ ጸበል ሄዳ አታውቅም፣ ብትሄድም ሆነ ገዳም አካባቢ ብትሄድም ለሱባኤ ነው እንጂ ለጸበል ሄዳ አታውቅም። እንዴት በአንድ ጊዜ ጸበል ልቀቅ ትለኛል? ማንም ሰው ይሁን የሚናገረው መጥፎ ንግግር የራሱ እንዳልሆነ ማሰብ መረዳት መቻል አለበት እና ጤነኞች ነን ብለን የምናስብ ሰዎች ካለን ተሳስተናል። ነገር ግን የሆነ ድብርት፣ እንቅልፍ፣ ሰውነት መቆረጣጠም፣ አዚም ሁሌ እዚህ አትከሻዬ ላይ፣ ሁሌ ራሴ ላይ ምንም አይነት ሰላም አይሰማኝም። በተለይ ጸበል ስጀምርበት።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት የደናግላን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? ተርቢኖስ ኦርቶዶክሳዊ ሚዲያ የሰማዕቱ የቅዱስ ጊዮርጊስን በተለይም በበርሜል ቅዱስ ጊዮርጊስ እየተገለጡ የሚገኙ ገቢረ ተአምራትን የምንመሰክርበት፣ ስለ ጸበሉ መረጃ የምንለዋወጥበት መንፈሳዊ ሚዲያ ነው። እነሆ እንደተለመደው የዛሬዋ እንግዳችንም ሰማዕቱ ቅዱስ ጊዮርጊስ ከሰማቸው ምሕረትን ከለገሳቸው ምዕመናንና ምዕመናት መካከል በመካከላችን ድንቅ ምስክርነቷን ይዛ ተገኝታልናለች። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ መንፈሳዊ ጥሪዬን አስተላልፋለሁ። እህታችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ፣ ስምሽንና ከየት እንደመጣሽ አስተዋውቂን።
ስሜ መቅደስ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው።
እንዴት ነበረ ወደ በርሜል የሄድሽው መቅደስ?
ወደ በርሜል የሄድኩበት ምክንያት መጀመሪያ ያየሁት በ social media ነው፣ ዩቲዩብ ላይ ማለት ነው። ግን እዛም ላይ ባየው ከፍቼ ማየትና ማዳመጥ አልቻልኩም። የጸበሉ ከፍታውም ሆነ ስፋቱ እጅግ በጣም አስፈራኝ።
በስልክ ስታየው ማለት ነው።
እና ማየትም አልፈለግኩኝ። አጋጣሚ በጣም የምቀርባትና የምወዳት ጓደኛዬ ሄዳ ስለነበረ የጸበሉን ሁኔታ በደንብ አስረዳችኝ። ከዛ ካስረዳችኝ በኋላም እንደሄድ ገፋፋችኝ። የ allergic ህመም በጣም ያስቸግረኝ ነበረ። ለ10 ዓመት ከአፍንጫ ወደ ደረት እንዲሁም ቆዳ ላይ፣ አይን ላይም የተለያዩ ቆዳዎችም ላይ በጣም ከባድ የሆነ pain ያለው የ allergic ህመም ነበረብኝ። ያንን ስለምታውቅ እንድሄድ ገፋፋችኝ። ከዛ እኔም አሰብኩ፣ ለመሄድ አሰብኩ። ጸበሉንም እየፈራሁት ቢሆን ለመሄድ አሰብኩኝ። ባሰብኩ ጊዜ ደግሞ allergic ኡን የሚያስመሰግን ከባድ የሆነ የጉልበት ህመም ገጠመኝ በመሀል። ሁለቱንም ጉልበቶቼን መቀመጥም መቆምም መራመድም መተኛትም የማይመች ህመም፣ በጣም ኃይለኛ pain ያለው ህመም ገጠመኝ።
ብሎ ከመሬት ተነስቶ ነው?
አዎ፣ ለመሄድ ወሰንኩኝ። ይህ ህመም ሲደረብብኝ ለመሄድ ወሰንኩኝ። ከዛ በመኪና ነበር ያኔ ጉዞ፣ ተጓዝኩኝ። ታስታውስ ከሆነ 2015 ላይ ታህሳስ 17 አካባቢ ነው የሄድነው። ትንሽ ወረፋ ነበር። በደረስን በ5 ቀን አካባቢ ወረፋ ደረሰኝ እና የመጀመሪያ ቀን ጥምቀት ስገባ እኔ በነገራችን ላይ በጣም አሞኝ ነበር። በጣም አሞኝ ነው የገባሁት።
ስትገቢም ማለት ነው።
እየቀረበ ሲሄድ በጣም ህመሙ ጨመረ። የጉዞ አዎ፣ ወደዛም ሲሄድ እዛም ቦታ ላይ ሲሄድ pain ኡ በጣም እየጨመረ ሄደ።
ውስጥ ወደ ጸበሉ ስትሄጂ ነው።
ከዛ በጣም ታምሜ የገባሁ ጸበል ላይ ስነቃ በአንድ ቀን ጸበል ሰማዕቱ ፈወሰኝ። ህመሙ ከየት ጀምሮ የት ላይ እንደወጣ ሁሉ እየታየኝ ማለት ነው።
ሌላ ሰው ሆኜ፣ ሌላ ኃይል ያላት አዲስ ሰው ሆኜ የተነሳው። ስነቃ ያ ህመም ምንም አይነት pain የለውም። በቃ ሙሉ ጤነኛ ሆኜ ተነሳሁ።
ጉልበትሽ ላይ የነበረው ህመም
ጉልበቴ ላይ የነበረ ህመም ሙሉ በሙሉ ዳንኩ በአንድ ቀን ጸበሉ ማለት ነው።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ክብሩ ይስፋ።
ከዛ በኋላስ ምን ያህል ጊዜ ቆየሽ በርሜል?
ከዛ በኋላ 13 ቀን አካባቢ ቆየን፣ ወረፋ ስለነበረ። ግን እኔ የደረሰኝ ጥምቀት 2 ቀን ነው። 2 ቀን ተጠምቄ ከዛ በላይ መቆየት አልቻልኩም ነበር፣ ተመለስኩ። የመጀመሪያው ጥምቀት ይሄን ይመስላል። ሁለተኛ ቀን ላይ ጥምቀት ስገባ ከመጀመሪያ ከልጅነት ጀምሮ የነበሩብኝ ፈተናዎች፣ ከትንሽ እስከ ትልቅ የነበሩ ፈተናዎች እንዴት እንዳለፍኩት በስርዓት አሳየኝ። በስርዓት ያው ማብራራት ካስፈለገ።
እስኪ ምን ምን ፈተናዎች ነበሩብሽ? እስቲ አውሪ ነበር።
ያ ማለት ፈተናዎቼን በዝርዝር መግለጽ ባልፈልግም ግን ያየሁት ነገር እጅግ በጣም ጥልቀቱ የማይደረስበት ባህር፣ ስፋቱን በተመሳሳይ ማለት ነው። እጅግ ሰፊ የሆነ ጥልቀትና ስፋት ያለበት ባህር ላይ ዙሪያውን እጅግ በጣም በርካታ ሰው፣ የዓለም ሕዝብ ነው የሚመስለው። እና ውድድር ተሰልፈናል። ድብልቅልቅ ያለ ሕዝብ ነው። ከዛ ድብልቅልቅ ካለ ሕዝብ መሀል ውድድር ጀመርን። ያንን ሲሆን ስጋዬን ፊት ለፊት ያሳየኛል። እስከለበስኩት ልብስ ፊት ለፊት እዛ ጋር አድርጓል። ነፍሴ ናት ውድድር የጀመረችው ማለት ነው። ነፍሴ አሁን ብዙ ሰዎች ምስክርነት ሲሰጡ በጣም ትንሽ ነች ብለው ነው የሚያስቡት። እኔ ግን ያኔ እኔ ነፍሴ ይታየኝ እጅግ በጣም በተለይ ትከሻ አካባቢ እጅግ በጣም የሰፋ፣ በጣም ጡንቻ ያለው፣ ጠንካራ፣ ትልቅ ነው ይታየኝ። እኔ እንደሆንኩኝ ውስጤ ያሳውቀኛል። እና ሩጫ ጀመርን፣ ትርምስምስ ያለ ህዝብ መሀል ላይ ሩጫ ጀመርን እና ትንሽ ፈተናዎችን በእንቅፋት መልኩ ሳልፋቸው ትልልቅ ፈተናዎችን ልገባ በጣም እዛ ደርሼ ስወጣ መጨረሻ ላይ ሮጬ አንደኛ ስወጣ አየሁኝና ደስ የሚል ጥምቀት ነበር። የሁለተኛው ቀን ጥምቀት በዚህ አለፈ። ከዛ በኋላ ያው ወረፋም ስለነበረ አልደገምኩም፣ ተመለስኩ። አላርጅኩ እንዳለ እየታወቀኝ ማለት ነው። የአላርጅኩ ህመም እንደታወቀኝ እንዳለብኝ እየታወቀኝ ተመለስኩኝ። ሌላ ጊዜ እመለሳለሁ ብዬ በማሰብ ማለት ነው። ከዛ በኋላ ቆየሁና 2015 ላይ የካቲት 16 በነበረ ጉዞ እናንተ ጋር ተጓዝኩኝ። ስጓዝ እኔ አለብኝ ብዬ የማስበውና የማውቀው ህመም allergic ህመም ብቻ ነው። እዛ ጸበል ውስጥ ስገባ ግን የለፈለፍኩትን ነገር ሰዎች ሲነግሩኝ ማመን አቃተኝ። እኔ አይደለሁም፣ ተሳስታችኋል፣ በፍጹም እኔ allergic ህመም ብቻ ነው እንጂ ያለብኝ ሌላ ህመም የለብኝም። ስለዚህ ተሳስታችኋል ብዬ አልቀበል አልኳቸው። ከዛ አልቀበል ስላቸው ለራሴ መጨረሻ ላይ ለራሴ ልነቃ አካባቢ ለራሴ እየሰማሁት መጣሁ፣ መንፈሱ የሚለፈልፈውን ነገር ማለት ነው። ያ ማለት ምን መሰለህ ሶል፣ ከቤተሰብ የመጣ እንትን አለ፣ ባዕድ አምልኮ ነገር። አሁን እኔ mother ጋር አላደግኩም፣ ግን mother ለካ ያንን እንትን ትል ነበርና ያ መንፈስ ከኔም አልፎ ሁሉም ልጆች ላይ አለ። እና ጸበል ውስጥ የማየው እኔ በቃ እየሮጥኩኝ አመልጣለሁ። የመጀመሪያ ጸበል ስገባ የሚያሯሩጡኝ አሳሪ ፈቺዎች ይመስሉኛል እና እየሮጥኩኝ አመለጥኳቸው። የመጀመሪያ ጥምቀት። ሁለተኛ ጥምቀት ላይ በጣም እጓጓለሁ። በአንድ ቀን ጸበል ጉልበቴን ስለተፈወስኩኝ አላርጅኩንም በአንድ ቀን ጸበል እፈወሳለሁ የሚል ነው ውስጥ ያለውና በጣም ስጓጓ የሁለተኛው ጥምቀት የቅዱስ ገብርኤል ዕለት ነበረ አስታውሳለሁ። በጣም ልቤ በጣም ተጨነቀ። በጣም እጨነቃለሁ። ጸበል ልገባ ስል በተለይ ሰልፍ ቦታ አካባቢ አልተሰወርኩም። ሳልሰወር እጅግ በጣም ልቤን ታምሜ ጸበሉ በዛ መልኩ አለቀ። ግን የተሰወሩ ልጆች አሳይቷቸዋል፣ እኔን ማለት ነው፣ ነግረውኛል። ከዛ በሶስተኛ ጥምቀት ላይ እንዲሁ አንድ ጸይም ረጅም ልጅ ዙሮ እግሬን ረገጠኝ። ያ ማለት መንፈሱ ተያዘ፣ ታሰረ።
ውስጥ ስትጠመቂ
መንፈሱ ታሰረ። ከዛ በኋላ መለፍለፍ፣ ምራቅ መትፋት፣ ጸበል ውስጥ ስገባ መለፍለፍ፣ ምራቅ መትፋት ነገር አመጣ። ወደ መጨረሻ የሚለውንም ነገር እየሰማሁት መጣሁ። እንዴት በአንድ ቀን ጸበል፣ እሷ እኮ ጸበል ሄዳ አታውቅም፣ ብትሄድም ሆነ ገዳም አካባቢ ብትሄድም ለሱባኤ ነው እንጂ ለጸበል ሄዳ አታውቅም። እንዴት በአንድ ጊዜ ጸበል ልቀቅ ትለኛለህ የሚል ድምፅ ተሰማኝ። እና ትንሽ ከባድ እንደሆነ እንግዲህ ባዕድ አምልኮ ከባድ ነው። ዞሮ ዞሮ እግዚአብሔርን መካድ ነው። ትንሽ ንስሐ መገባት እንዳለበት እና ማድከም እንዳለብኝ ውስጤን አሳመንኩኝ። እኔም።
ማዘር ግን እንዴት ናቸው አሁን?
እሷ ትታለች። በነገራችን ላይ አብሬ ስላላደግኩ ሰው በዝርዝር አላውቀውም፣ ግን የሆነ እንደዚህ አካባቢው በሙሉ እሷ ብቻ ሳትሆን ያደጉበት፣ ያደገችበት፣ የኖረችበት አካባቢ ማህበረሰብ ሁሉም በዚህ የተጎዳ ማህበረሰብ ነው። ባህል አድርገው ነው እንጂ የሚያስቡት ባዕድ አምልኮ ነው ብለው አያስቡም። እና እሷም በዛ መልኩ ያደገች ልጅ ናት። ከስር ከአያት ከቅድመ አያት ጀምሮ የነበረ እንትን ነው እና አሁን አስትተናታል። ከ10 ዓመት በላይ ሆኗታል ከተወች፣ ግን በንስሐ ህይወት አልነበረችም ታውቃለህ። እዚህ መንፈሱን ትንሽ ማድከም እንዳለብኝ አመንኩኝ። ታስታውስ ከሆነ እመለሳለሁ ብዬ ነበር የሄድኩት። አንድ ወር ከ8 ቀን ቆየሁ እና የሚለው ተቃጠልኩ ምናምን እያለ ሁሌም ሁሌም የማየው በቃ በሰማይ ላይ እየሮጥኩ እየሮጥኩ ነው የማየው ሁሌም እዛ ላይ ማለት ነው። በጨለማ ውስጥም የሆነ የማይከብድ ጨለማ ማለት ነው። የማይከብድ ጨለማ፣ በጨለማ ውስጥም ስሮጥ በጣም ድምቅ ያለ ደማቅ ፍም የሚሆን የመሰለ ሰማይ ላይም እየሮጥኩ ምናምን ሁሌ እየሮጥኩና እየጮኸ ነው የማየው ማለት ነው። ከዛ መጨረሻ ላይ እንዳለቀቀ እያወቅኩት መጣሁ። አሁንም እዚህ መጥቼም ዝም አላልኩም፣ ማድከም እንዳለብኝ ስላመንኩ ማለት ነው። ከዛ እዚህ መጥቼ በየጸበል ቦታው ስሄድ በጣም ፈተነኝ። በነገራችን ላይ በጣም በጣም እርኩስ መንፈስ በጣም ከባድ ነው። በጣም ማለት ጸበልም ሲሄድ አጥማቂ አባቶች ላይ በማደር ውሸትሽን ነው እያሉ ጸበል እንዳልገባ ያስደርገኝ ጀመረ።
እንዴት?
ማለት እኔ አንዱ አጥማቂ ያሉኝ አሁን የዛር መንፈስ እንደዚህ ዝም ብሎ አይገባም፣ ታስሮ ነው የሚገባው። ስለዚህ አንቺ ውሸትሽን ነው እንጂ የለብሽም ምናምን ብለው ጸበል እንዳልገባ ዝሮ ዝሮ እንትን አሉኝ። እኔ እንትን አሉኝ፣ እሳቸው ያሉበት ጸበል ከዚህ በኋላ አልገባም ብዬ ዝሮ ዝሮ የመንፈሱን እንትን እየነገርኩህ ነው። እንዲሁ ውሸትሽን ነው አይሉ ያው እየገፈተሩ የሚያስወጡ አባት ገጠመኝ። አሁንም ከዛ አንዱ ካህናት የማያጠምቁበት ጸበል የት ነው ብዬ ስጠይቅ ጊዮርጊስ፣ ፒያሳ ጊዮርጊስ እና ኡራኤል፣ እዛ በጣም በጣም እየተቀጣ በራሱ ጊዜ ሲጨርስ መውጣት ጀመረ። ዞሮ ዞሮ ተቃጠልኩ ነው የሚለው። ማዘር በንስሐ ሕይወት አልገባችልኝም። ከእሷ ላይ እለቃለሁ ነው ዞሮ ዞሮ ብዙ ጊዜ እየለፈለፈ ያለው። ጊዮርጊስ፣ ሰማዕቱ ጊዮርጊስ ነው የታሰርኩት። የምለቀው እዛው ነው፣ የታሰርኩበት ቦታ ላይ እለቃለሁ። እዚህም ቢሆን ደስ ይለኛል። እዛ ጸበል መጥቼ ከምቃጠል አሟሟቴ የከፋ ከሚሆን እዚህም ብትለቀኝ ደስ ይለኛል እያለ ነው የሚለፈልፈው። ዞሮ ዞሮ የተያዘበት ምክንያት አለ። እሱ ለመውጣት ፍላጎት ቢኖረው የተያዘበት ፍላጎት አለ። ቀኑና ወይ ቦታው ጊዜው ገና ሆኖ ሊሆን ይችላል። እግዚአብሔር ምክንያት አለው። እስካሁን በሽታው አለ። ቢሆንም ግን እግዚአብሔር ይመስገን በጣም የሚጎዳ ህመም ላይ ያልደረስኩም። የአላርጂክ ህመሜም ክብሩ ይስፋ ለቸሩ መድኃኔዓለም በጣም እጎዳ ነበር። በጣም ለ6 ወር ያክል ሁሌ ታማሚ ነኝ። ሁሌ ሁሌ ፊቴን አይኔን ምናምን ማየት አትችልም። ቆዳዬ ያፍነኛል፣ ደረቴን። ዘንድሮ ግን ክብሩ ይስፋ አንድ ቀንም አሞኝ አያውቅም።
በርሜል ደርሰሽ ከመጣሽ
መታሰሩ ብቻ ማለት ነው። መንፈሱ ውስጥ ቢኖርም ስለታሰረ የጎዳ ህመም አድርሶብኝ አያውቅም። መንፈሱ ግን በውስጥ ያለ እና አሁን ለሶስተኛ ጊዜ ልሄድ ያሰብኩበት ምክንያት እንግዲህ ሰማዕቱ ከፈቀደልኝ ይህንን እርኩስ መንፈስ ከላይ ላይ ለማስወገድ ነውና ይበልጥ ደግሞ በሶስተኛ ዙሩ የበለጠ ምስክርነት እሰጣለሁ ብዬ አስባለሁ።
በጣም ጥሩ። እንግዲህ እግዚአብሔር ያሰብሽን ያሳካልሽ። እንደው እስቲ ወደኋላ መለስ ስንበልና እንደው ምን ምን ማለት እስቲ ትንሽ ትንሽ አጫውችን እስቲ እንደው በጣም ፈተና የነበረብሽን የህይወትሽን አጋጣሚዎችም። እግዚአብሔር መቼም በአንድም በሌላም እኛ በህይወታችን የምናልፋቸውን አጋጣሚዎች ለብዙ ነገር ለብዙ ሰዎች መማሪያ ይሆናል። ለዛም ነው አሁን እኛ ብዙ ጊዜ ምስክርነት እያለን እዚህ ቦታ ላይ የምናቀርባቸው እና ለዛም ነው የኔ ህይወት ተሞክሮ ለአንቺ፣ የአንቺ ህይወት ተሞክሮ ለኔ፣ ለሌላው እንደዚህ ያህል እየሆነ ነው የሚቀጥልና እስኪ ይህን ደግሞ ለተመልካቾች አጋሪልን እስኪ።
አሁን ጊዮርጊስ ከመሄዴ በፊትና መንፈሱ በውስጤ እንዳለ ከማወቄ በፊት ሰዎች ጋር የማልስማማባቸው ጊዜ በጣም ሰፊ ጊዜ ነበሩ። በተለይ በቢሮ ስራ ላይ ማለት ነው። ሁሌ እኔ ነኝ አዋቂ የሚል ስሜት ይኖራል በውስጤ። ከዛ ውጭ በጣም ትዕግስት አልባ ነኝ። ሰዎች ትንሽ በሚናገሩን ጊዜ እኔ 10 እጥፍ ነው የምመልሰው። ሰው ማክበር የሚባል ነገር በውስጤ የለም ነበር። ግን ያንን በማድረጌ በኋላ ስናገርና ሳደርግ በጣም ስሜታዊ ሆኜ አደርጋለሁ። ከተናገርኩ በኋላ ደግሞ እጅግ በጣም እየተጸጸትኩ ቤተክርስቲያን ሄጄ አለቅስ ነበር። ያም ሆኖ ግን እኔ ትክክል ነኝ የሚል ስሜት ነበር የሚሰማኝ። ሰማዕቱ ከሄድኩ በኋላ ግን በቃ የዓለም ሕይወት ምንም እንዳልሆነ ማለት ነው፣ ምንም እንዳልሆነ ተረዳሁበት። የስጋ ፈውስ ብቻ ሳይሆን የሚገኝበት ሰማዕቱ ከስጋ ፈውስ በላይ የነፍስ ፈውስን የምታገኝበት ጸበል ነው። እና አሁን የፈለገ ተአምር ቢሆን ሰዎች ምንም ይበሉ ምን ለእኔ ምንም ነው፣ ምንም አይመስለኝም። እንደውም ከአሁን በፊት ሰዎችን ያስቀየምኳቸው ነገር ንግግሬ እኔ ነበርኩ እንደዛ አይነት ንግግር የምናገረው ምን አይነት ሰው ነበርኩ የሚል አስተሳሰብ አለ በውስጤ። እና ይሄ ነገር ተቀርፎልኛል። ዞሮ ዞሮ ማንም ሰው ይሁን የሚናገረው መጥፎ ንግግር የራሱ እንዳልሆነ ማሰብ መረዳት መቻል አለበት። እና ጤነኞች ነን ብለን የምናስብ ሰዎች ካለን ተሳስተናል። በተለይ እንደዚህ የሚፈትነን ነገር ካለ ራሳችንን በማየት እዛ ጸበል በመሄድ የስጋም የነፍስን ፈውስን ማግኘት ብንችል።
አንቺ ከስጋ ፈውስ በላይ ደግሞ የመንፈስ ፈውስ፣ የነፍስ ፈውስ አግኝተሻል።
ሰላማዊ ሰው ምንም በቃ ምንም የምድር ህይወት ምንም አይደለም ለኔ። በቃ በጣም እንጃ ጭንቅላቴ አድሶ ነው የመጣሁት። ምንም ብትለኝ ምንም አይመስለኝም።
ትጨነቂ ነበር ማለት ነው ከዚህ ቀደም?
አዎ በጣም ጨነቅ ነበር። ነገራችን ላይ ጭንቀትም አለብኝ። በቃ የሆነ ትዕግስት አልባ ነኝ። እንግዲህ እግዚአብሔር ከሚጠላቸው ነገሮች አንዱ ትዕግስት አልባኝነትን ነው አይደለ?
ትክክል ትክክል።
እኔ አንዷ ነበርኩ። አሁን ላይ ክብሩ ይስፋ ለቸሩ መድኃኔዓለም፣ ክብሩ ይስፋ ለሰማዕቱ። ይሄ ችግሬ ተወግዶልኛል። ዞሮ ዞሮ ብዙ ድህነቶችን የኃጢአተኛ ነኝ፣ እንደ ኃጢአት ሳይሆን እንደሱ ቸርነት፣ እኔ በጣም ቆሻሻ ልጁ ነኝ። ቸርነቱን ምሕረቱን ያየሁበት ጸበል ነው ያ ጸበል እና በጣም ብዙ ድህነት የሚገኝበት ጸበል ነው። ስለዚህ ሁሉም ሰው ተጠቃሚ እንዲሆን ነው እኔ የምመክረው።
ሶስተኛ ጊዜ ልትሄጂ ነው?
አዎ ሶስተኛ ጊዜ ልሄድ ነው።
በጣም ቤተኛ ነሽ።
እግዚአብሔር ይመስገን፣ ክብሩ ይስፋ። ሰማዕቱ ለእኔ በጣም ፈጥኖ ደራሽ ሰማዕት ነው። ከልጅነቴ ጀምሮ አሳዳጊ ነው። ምለውን ነገር ሳይውል ሳያድር ነው የሚፈጽምልኝ። እግዚአብሔር ይመስገን አሁንም ተፈውሼ እንድመጣ እንደምመጣ ሙሉ እምነት አለኝ። እንደ ባልፈወስም እንኳን የሆነ አሁን የሚገረግር ነገር አለ፣ መንፈሱ ስላልወጣ የሆነ ነገሮች ይታሰባሉ። መጨረሻ ደረጃ ላይ ሲደርሱ መሰናክል ይገጥማቸዋል። ስለዚህ ቢያንስ እንኳን ብዙ ትግል የሚያስፈልገው ማለት ከአንተ ብቻ ስላልሆነ ይሄ መንፈስ ባንዴ ላይወጣ ይችላል።
ትክክል
ባይወጣም እንኳን ግን እነዚህ መሰናክሎች እንደሚቀረፉ በሙሉ እምነት ነው የምሄደው።
ምን ምን መሰናክሎች አሉብሽ?
በቃ ልታገኛቸው የምትችለው እድሎች process ትጀምራለህ። የሆነ ነገር መሰረታዊ ፍላጎቶችን ማሟላት የምትችልበትን ነገር process ትጀምራለህ። ከት ይሆናል ማንኛውም ያሰብኩት ነገር አሁን ላይ በተለይ እንደዚህ ፍትጊያ ከጀመርን በኋላ ነገሮች በጣም ይስተካከላሉ። ተስፋ ለማስቆረጥ ነው፣ ግን እግዚአብሔር ይመስገን ክብሩ ይስፋ ለቸሩ መድኃኔዓለም ምንም አይመስለኝም። እንደሚፈታ አንድ ቀን እንደሚሳካ አምናለሁ።
መልካም። እንደው ማስተላለፍ የምትፈልጊው መልእክት ካለ በመጨረሻ?
ማስተላለፍ የምፈልገው መልእክት እንዳልኩህ በመጥፎ መንፈስ የታሰሩ ሰዎች ሰማዕቱ ጋር ሄደው ፈውስ ቢያገኙ፣ ድህነት ቢያገኙ ያለምንም ጥርጥር እድናለሁ ብለው ሄደው ተጠቃሚ ሆነው ቢመለሱ የሚል መልእክት ነው የማስተላልፈው።
ቤተሰቦቻችን ግን እንደው የሚያደርጉት ነገር፣ እናት አባቶቻችን በተለምዶ የሚያደርጉት ነገር ጎድቶናል ብለሽ ታስቢያለሽ?
እንደ በጣም በጣም ያየው እኔ እየነገርኩህ፣ እኔ ሲጀመር እኮ እሷ ጋር ስላላደግኩኝ ጭራሽ ወደ እኔ ይመጣል የሚልም ሀሳብ አልነበረኝም። መንፈሱ ለካ መጥፎም ሆንክ ጥሩ እስከ ሰባት ትውልድ ይተላለፋል። ዞሮ ዞሮ ብዙ ነገሮችን ያሳጣሃል። ስለዚህ ከባድ ነው።
በጣም ፈትኖሻል ማለት ነው።
ያው ካወቅኩት በኋላ በተለይ በጣም ፈትኖኛል። ዞሮ ዞሮ እሱን ስትክደው አይደለ በጣም ፈተናው የሚበረታብህ። ካወቅኩ በኋላ እኔም ትንሽ መታገል እንዳለብኝ ራሴን አሳምኜ ስለመጣሁ ተጋገልን ማለት ትችላለህ። በቃ በጣም አሁን ምንም የማይሰማኝ እንትን የከፋ ህመም እግዚአብሔር ይመስገን በቸርነቱ ምንም የከፋ ህመም አሞኝ አያውቅም። ነገር ግን የሆነ ድብርት፣ እንቅልፍ፣ ሰውነት መቆጣጠም፣ አዚም ሁሌ እዚህ ትከሻዬ ላይ ሁሌ ራሴ ላይ ምንም አይነት ሰላም አይሰማኝም። በተለይ ጸበል ስጀምርበት ጸሎት ሳደርግ እጅግ በጣም እረበሻለሁ። አንተን እንዳትጸልይ ቤተክርስቲያን እንዳትሄድም የሚያደርጋቸው የድብርት ጫናዎች በጣም ከባድ ናቸው። ግን በዛ ልንረታ አይገባንም።
እነዚህ ነገሮች በሙሉ አንቺ ላይ ይደረጋሉ ማለት ነው።
አዎ፣ በጣም ከባድ ነው። በጣም ከባድ ነው። እግዚአብሔር ይመስገን በድንግል ማርያም አማላጅነት ሁሌም ከኔ ጋር ነች እሷ። በእሷ አማላጅነት እስካሁን እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ተመልካቾቻችን ከመቅደስ ጋር እያደረግነው ያለው ቆይታ እንደቀጠለ ነው። በትክክል እናት አባት አያቶቻችን በተለምዶ ባህል ብለን ወግ ብለን የምናደርጋቸው ነገሮች ዛሬ ለኛ ከኛ አልፎ ደግሞ ለልጆቻችን ከልጆቻችን ለልጅ ልጆቻችን ይሄዳል። ስለዚህ እንደ ልምድም እንደ ባህልም ብለን ይሄ ባዕድ አምልኮት የምንላቸውን ነገሮች በሙሉ ትተን ወደ ፈጣሪ ልቦናችንን ለንስሐ ሞት እንዲያበቃን ፈጣሪያችንን ብንጠይቀው ብንማጸነው ለስጋው ደግሞ እንዲያበቃን በንስሐ እንድንማጸነው ሁሌም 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 የምንናገረው ነው። ምክንያቱም አንዳንዴ ይህንን ፕሮግራም የምታዩ ትልልቅ እድሜ ያላችሁ ሰዎች እንዳላችሁ እናስተውላለን። ከ50 ዓመት እስከ 60 ዓመት ከ70 ዓመት እስከዛ ድረስ የሚጠጉ ወጣቶችም ታያላችሁ። ሆኖም በማወቅም ባለማወቅም አንዳንዴ ልምድ ተለምዶ ባህል ብለን የምናደርጋቸው ነገሮች ዋጋ የሚያስከፍሉ ነገሮች አሉ እና ከኛ አልፎ ደግሞ ለሌሎች ለልጆቻችን የሚተርፍበት መንገድ አለ። ልጆቻችን እንደዚህ በመንፈስ ሲሰቃዩ፣ እንደዚህ መከራቸውን ሕይወታቸውን ሲያጡ እኛ ሳናውቅ ለእነዚህ ልጆች መጥፋት ምክንያት ስንሆን ነገ በፈጣሪ ዘንድም ተጠያቂ እንሆናለን እና እባካችሁን እባካችሁን ከእንደዚህ አይነት ድርጊታችሁ ተቆጥባችሁ ወደ ፈጣሪ ልቦናችሁን እንድትመልሱ ከወዲሁ እኔም ጥሬንም አስተላልፋለሁ፣ መልእክቴንም አስተላልፋለሁ። ተመልካቾቻችን መቅደስ እንደው ለእነዚህ ወላጆች እንደው ምን ትመክሪያቸዋለሽ? እንደው እንደዚህ አይነት ድርጊት ለሚፈጽሙ ወላጆች።
እኔ መግለጽ ይከብዳል በእውነቱ ጉዳይ እነሱም ተጎድተው ልጆቻቸውንም አልፎም ከዛ በላይ ከልጆቻቸውም አልፈው የልጅ ልጅ እስከ ሰባት ትውልድ ድረስ መቅበር ነው፣ መቅበር ስራ ነው እየተሰራ ያለው እና እንደው ወደ እግዚአብሔር ቤት ቢሄዱ ለንስሐ ቢበቁ እና ያን ባዕድ አምልኮ ትተው ቢመለሱ ማለት እንደው ነፍሳቸውንም ቢያስቡ እግዚአብሔርን መካድ እጅግ በጣም ከባድ ነው። ስለዚህ መጨረሻችን እንጃ እንደዚህ የሚያደርጉ ሰዎች መቼም መጨረሻቸው ሲኦል ነው በንስሐ ካልታጠቡ። ስለዚህ ያንን እያሰቡ እንደው ለልጆቻቸው ለቤተሰቦቻቸውም ለእነሱም ሲሉ ያንን ነገር ትተው ወደ ንስሐ ሕይወት ተመልሰው በስጋው ደግሞ ቢኖሩ መንፈሱ መውጣት ይችላል። ከዛ ውጭ ግን በንስሐ ውስጥ ሕይወት ውስጥ ካልተገባ ያን ተግባር የተገበረ አካል ንስሐ ሕይወት ውስጥ ገብቶ ስጋው ደሙን እየወሰደ ካልኖረ ይሄ መንፈስ በአጭሩ የሚቀጭ መንፈስ አይደለም። ከባድ ነው። ከባድ ክህደት ነው። በእግዚአብሔር ላይ የተደረገ ነገር ከባድ ነው። እሱን ክዶ ያንን ማምለክ ማለት እኮ ነው። ስለዚህ በቃ በቃ ብለው ወደ እግዚአብሔር ቤት ቢመለሱ፣ እንደው ሌሎችም እንዳያደርጉ ይህን ሚዲያ የሚከታተሉ ሰዎች ለሚያደርጉ አካላት ምክር ቢመክሩና እንዲመለሱ የማድረግ ስራ ቢሰሩ የሚል መልእክት ነው የማስተላልፈው።
መልካም። እንደው ማመስገን የምትፈልጊው አካል አለ? በዚህ አጋጣሚ?
መጀመሪያ እንደ ኃጢአቴ ሳይሆን እንደሱ ቸርነት ለዚች ዕለትና ሰዓት ላደረሰኝ ለቸሩ መድኃኔዓለም ክብር ምስጋና ይገባል። ከዛም አልፎ ለጭንቅ አማላጇ ለእናቱ ለድንግል ማርያም ለዓለም ቤዛ ምስጋና ይድረሳት። ለጻድቃን ለሰማዕታት፣ ለቅዱሳን መላእክት እንደየክብራቸው ክብር ምስጋና ይድረሳቸው። ከዚህ ውጭ ያሉ ደግሞ ያልኩ ጓደኛዬ እንደሄድ ገፋፍታኝ ያለብኝን ነገር ሳላቅ ዝም ብዬ የእሱን እንትን እየተከተልኩ እንዳልሄድ እዛ ቦታ ላይ እንድሄድ ላደረገችኝ ጓደኛዬ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እግዚአብሔር እድሜና ጤና ይስጥልኝ። ከዛ አልፎ ለውድ ባለቤቴ በቃ ድህነቴን ቶሎ ለሚፈልግ ባለቤቴ እኔ ስሄድ ሙሉ ኃላፊነት ለልጆቹ ሙሉ ኃላፊነት ወስዶ እየተንከባከበ ለሚያቆየኝ ባለቤቴን ደግሞ ለጎረቤቶች እና ለቤተሰቦቼ በጣም ነው የማመሰግነው። እግዚአብሔር ውለታቸውን ይክፈልልኝ የሚል መልእክት ነው የማስተላልፈው።
እናመሰግናለን። እኛም ተመልካቾቻችን ከእህታችን መቅደስ ጋር ያደረግነው ቆይታ እንዲህ ባለ መልኩ ተጠናቋል። በሌላ ፕሮግራም በሌላ ምስክርነት እስከምንገናኝ ቸር እንቆይ፣ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።